ሰላም ውድና የተከበራችሁ የክርስቲያን ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላምና ጸጋ ብዝት ይበል እላለሁ። ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም ደግሞ subscribe በማድረግ ቤተሰብ መሆን ይችላሉ። ቤተሰብ የሆናችሁ ደግሞ ይህንን ቻናል ለወዳጅ ዘመዶቻችሁ share በማድረግ ቤተሰብ እንዲሆኑና ይህን ቃል እንዲካፈሉ share ያድርጉላቸው እላለሁ። እንዲሁም ደግሞ ቪዲዮን like በማድረግ ጀምሩ። እንግዲህ ውድና የተከበራችሁ እህት ወንድሞቼ፣ በዛሬውም ቪዲዮዬ አንድ በጣም ያስገረመኝና በጣም የተገረምኩበት የእግዚአብሔር ቃል አለ። በመጽሐፍ ቅዱሳችን ውስጥ በትንቢተ ኢሳይያስ በምዕራፍ 42 ላይ አንድ የተጠቀሰ ጥቅስ አለና ይህንንም ወደ እናንተ ለማካፈል እንግዲህ እግዚአብሔር በረዳኝ መጠን እሞክራለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ያንን ቃል አብረን እናያለን። በትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5 ጀምረን እናያለን። ያን ከማንበባችን በፊት እስኪ አንዳንድ ነገር ልበላችሁ፣ ወይም ደግሞ አንዳንድ ነገር በተለምዶ የምናደርጋቸውና የምናያቸው ነገሮችን ለማየት እንሞክር፣ ቃሉን ከማንበባችን በፊት ማለት ነው። እንግዲህ ምንድን ነው? እግዚአብሔር ምስጋናን ይወዳል። እግዚአብሔር ምስጋና የተገባው አምላክ እንደመሆኑ መጠን ምስጋናን ይወዳል እና ምስጋና እንዴት ነው የሚሰጠው? ምስጋናን ለብቻው ነው ወይ የሚቀበለው? እንግዲህ ምስጋና ለብዙ፣ ለምሳሌ ለቅዱሳን፣ ለሰማዕታት ወይም ደግሞ ለተለያዩ አካላት ምስጋና ይገባቸዋል እንላለን እና እግዚአብሔርስ ምስጋናው እንዴት ነው? ምስጋናን ከሌሎች ቅዱሳን ጋር ይጋራል ወይ? ወይስ ደግሞ ምስጋናን ለብቻው ነው የሚቀበለው? እግዚአብሔር ቀናተኛ አምላክ እንደመሆኑ መጠን በሌላ በዛሬው ቪዲዮ እንኳን አላነሳውም። በሌላ ቪዲዮ እግዚአብሔር ከረዳኝ ለማየት ሞክራለሁ። ግን እግዚአብሔር ቀናተኛ አምላክ እንደሆነ የሚናገርበት የመጽሐፍ ቅዱሳችን ክፍል አለ እና እግዚአብሔር ቀናተኛ አምላክ ነው። ምስጋናን ከቅዱሳን ጋር ይጋራል ወይ? እሱ በሰራው ስራ ማን ነው የሚመሰገነው? በእውነት እሱ በሰራው ስራ ሌሎች መመስገን አለባቸው ወይ? ወይስ ደግሞ ለእግዚአብሔር ብቻ ነው ምስጋና የሚገባው፣ ለእሱ ብቻ ነው አምልኮ የሚገባው የሚለውን ዛሬ እንግዲህ ለማየት እንሞክራለን። አሁን ደግሞ እስኪ ያን ጥቅስ አብረን እናነባለን። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5 ጀምሬ ማንበብ አነባለሁ። በጌታ በኢየሱስ ቃል ስሜን ቃል አነባለሁ። ሰማያትን የፈጠረ የዘረጋቸውንም ምድርንና በውስጧ ያለውን ያጸና በእርሷም ላይ የሚኖሩ ሕዝብን እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ። የዕውሩንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብህ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። ማነው ይሄን እያለ ያለው? እኔ እግዚአብሔር ነው ያለው ራሱ ማለት ነው። እኔ እግዚአብሔር በጽድቅ ጠርቼሃለሁ እና ለአሕዛብም ብርሃን አድርጌ እሰጥሃለሁ። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞውን ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ ይላል። እንግዲህ ይህ የመጽሐፍ ቅዱስ ክፍል ምንድን ነው የሚለው? እኔ እግዚአብሔር ነኝ፣ እኔ ነኝ ሁሉንም ነገር የሰራሁት እና ምስጋናዬን ለሌላ ክብሬንም ለማንም አልሰጥም። እኔ በሰራሁት ማንም አይመሰገንም እንደማለት ነው።
እንግዲህ ሰማያትን የዘረጋ ማን ነው? እግዚአብሔር። በውስጡ ያለውንም ሁሉ ነገር የፈጸመ ያጸናም እግዚአብሔር ነውና ምስጋናን ለብቻው መቀበል ያለበት አንድ እግዚአብሔር ነው ማለት ነው። እኛ ሰዎች ግን ባለማወቅ፣ ባለመገንዘብ ወይ ደግሞ በቃ ማለት እግዚአብሔር ስላልተገለጠልን፣ ስላልተረዳ ነው፣ እጃችን ላይ ያለውን መጽሐፍ ቅዱሳችን እንኳን ገልጠን ቃሉን ስላላነበብን በተለምዶ ብዙ ነገር እናደርጋለን፣ ብዙ ስህተቶችንም እንሰራለን። እግዚአብሔርን የሚያስቆጡ ብዙ ድርጊቶችን እንፈጽማለን። ሲያሻን ምስጋና አንድ አይደለም፣ ሁለት አይነት ምስጋና አለ፣ ሁለት አይነት ስግደት አለ እያልን እየከፋፈልን እግዚአብሔርን የሚያስቆጡ ከሱ ጋር የሚያሄዱ ብዙ ስህተቶችን እንሰራለን ማለት ነው። ለምሳሌ ለቅዱሳን ወይም ደግሞ ለሰማዕታት ምስጋና ይገባል፣ ስግደት ይገባል፣ ለመስቀል ስግደት ይገባል እያልን እንግዲህ ለመስቀል ስግደት የሚገባል የሚል አንድም የመጽሐፍ ቅዱስ ጥቅስ ወይም ክፍል እኔ አላነበብኩም፣ አላየሁም። እኛ ግን ይገባል ማለት በቃ መስቀል እግዚአብሔር የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት ነውና ምስጋና ይገባዋል። መስቀሉ አይደለም ለእኛ ዋጋ የከፈለው፣ ኢየሱስ ክርስቶስ ነው በመስቀሉ ላይ ሆኖ ዋጋ የከፈለልን። ምስጋና የሚገባው አንዱ ኢየሱስ አንዱ እግዚአብሔር ነው እንጂ መስቀሉ አይደለም ምስጋና የሚገባው። መስቀሉ እኮ እንጨት ነው አይደለም እንዴ? ለመስቀል አይደለም ምስጋና የሚገባው ወይ ደግሞ ስግደት የሚገባው። ለተሳሌ የተሰቀለው ቤዛችን ለሆነው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ነው ምስጋና የሚገባው። ደግሞ በሌላ ክፍል ላይ ደግሞ ምንድን ነው ለቅዱሳን ማለት ላልሰሩ ወይ ደግሞ እኛ እንደምናስበው ያሰሩልናል፣ መልእክት ይልኩልናል፣ ወደ እግዚአብሔር መልእክት ይልኩልናል ብለን ለእነሱ ምስጋና የምናቀርበው፣ ብዙ ነገር ተናግረን እነሱ አስፈጸሙልን፣ አስደረጉልን በማለት ለእነሱ የምስጋና የምንሰጠው ይህ ትክክል ነው ወይ? እንደ መጽሐፍ ቅዱስ አካሄድ ከሆነ ልክ አይደለም። ምክንያቱም ምንድን ነው ያለው እግዚአብሔር እዚህ ጋር? እኔ እግዚአብሔር ነኝ፣ ምድርንና በውስጧ ያለውን ሁሉ ያጸናሁት እኔ ነኝ እያለ ነው። በውስጧ ያለው ሁሉ እየጸና ማለት እያንዳንዱ የሚሆነው ነገር፣ በሕይወታችን ላይ የሚፈጸመው ነገር በእግዚአብሔር ፈቃደኝነት ብቻ የተፈጸመ ነው እንጂ በቅዱሳን የተፈጸመ አይደለም። ሁሉም ነገር በእግዚአብሔር እንደተፈጸመ ነው የመጽሐፍ ቅዱስ ክፍላችን የሚነግረን። ሁሉም ነገር በሱ ፍቃድ ብቻ እንደሆነ ነው የሚነግረን። ለሱ ብቻ ነው ምስጋና እንደሚገባው ነው ይሄ መጽሐፍ ቅዱስ ክፍል እየተናገረ ያለው። እኛ ግን እንደዛ አይደለም እየሰራን ያለ ነው። ምስጋና ይገባቸዋል፣ ስግደት ይገባቸዋል። የጸጋ ስግደትና የአምልኮ ስግደት የሚባል አለ ብለን ራሱ ከፋፍለናል በብዙ ቦታ ማለት ነው። ግን እንደዛ የሚል የለም። ምስጋና አንድ ነው። እሱም ለማን ነው? ለእግዚአብሔር ብቻ ነው። እስኪ ወገኖች ይህንን ቃል ገብታችሁ አንብቡ። በትንቢተ ኢሳይያስ ላይ ብዙ ያልጠቀስኳቸውን የመጽሐፍ ቅዱስ ክፍሎች አሉ። ገብታችሁ አንብቡ፣ መርምሩ፣ ኑ እንወቃቀስ ይላል ጌታ እግዚአብሔርና ገብታችሁ እግዚአብሔር እንዲረዳችሁ፣ እንዲገልጥላችሁ፣ የእውነቱን መንገድ ጌታ እግዚአብሔር እንዲገልጥላችሁ እግዚአብሔር ይርዳችሁ እላለሁና ምስጋና አንድ ለእግዚአብሔር ብቻ ነው የሚገባው። እስካሁን ስለተከታተላችሁኝ አመሰግናለሁ። ቪዲዮ ማስረዘም አልፈልግም። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት እግዚአብሔር ሰላም ጸጋውን ብዝት ይበልላለሁ። ተባረኩ።